ሰላም፣ እንዴት ናችሁ? ራኬብ አለማየሁ እባላለሁ። በኢቢኤስ ቴሌቪዥን በተለያዩ ስራዎች ላይ ልታስታውሱኝ ትችላላችሁ።
ተግባቢ፣ ቀና ሀሳቢ ሰው፣ ሁሉንም ነገር በቻለው መጠን በቀና መልኩ ሊያይ የሚሞክር፣ መጥፎ ነገር እየታየም እየተደረገም ቢሆን አይ እንዲህ ለማድረግ አስቦ ነው፣ ክፋት አይመስለኝም፣ እንደዚህ የሚሉ በጣም ቀና ሰዎች አሉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ውድ የሀገሬ ልጆች እንደምን አላችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት እሁድን በኢቢኤስ ቲቪ የምናቃተኝ ተወዳጇ፣ ጠንካራዋ፣ ለብዙ ሴቶች አርአያ የሆነችው ራኬብ አለማየሁ ልትሞሸር ነው። በቅድሚያ ራኪዬ እንኳን ለዚህ ክብር አበቃሽ። የአብርሃምና የሳራ ትዳር ይሁንላችሁ፣ ወልደሽም ለመሳም ያብቃሽ ብያለሁ። እንግዲህ ቻናሌ ተከታታዮች እናንተም የምትወዷተኝ የምታደንቋተኝ መልካም ምኞታችሁን ግለጹላተኝ ለራኬብ። ራኬብ አለማየሁ እንግዲህ የምናውቃተኝ ከ6 ዓመት በፊት በኢቢኤስ ቲቪ ያገለገለ ስትሆን 4 ዓመት ዜና በማንበብና 2 ዓመታትን ደግሞ ከአስፋው መሸሻ ጋር በመሆን እሁድን በኢቢኤስ የመዝናኛ ፕሮግራምን ስታዘጋጅ የነበረች በጣም ጠንካራ፣ በብዙ ውጣ ውረድ ያለፈች ብልህ ሴት ነች። ራኬብን እንግዲህ የማያውቃት አለ ብዬ አላስብም። እሁድን በኢቢኤስ እንግዲህ በጣም ተወዳጅ የቴሌቪዥን ፕሮግራም ነው። አዝናኝ ነው፣ ቁም ነገር አዘል ነው። አንዳንዴ ደግሞ ከስቱዲዮ ወጣ ብለው የተለያዩ ቦታዎች በመሄድ አዝናኝ ፕሮግራሞችን ለእኛ ለተመልካቾቹ ያደርሱልን ነበረ። ሱቅ እየሄዱ ሰው ያሳርፉ ነበረ። በተጨማሪ ደግሞ በዓላት ሲሆን ገበያ ቦታ እየሄዱ የበዓል አልባሳትን እንዲሁም ደግሞ የዶሮ ዋጋ፣ የሽንኩርት፣ የበግ የተለያዩ ነገሮችን ያሳዩን ነበረ። ያለበትን ሁኔታ፣ ስንት ይሸጣለኝ ስንት የሚባለውን የገበያውን ሁኔታ አየሩን ለእኛ ለተመልካቹ ቀድሞ የሚያደርሱን ኢቢኤስ ቲቪ ነበረ። በጣም አሪፍ አሪፍ ፕሮግራሞችን ያዘጋጁ ነበረ። እንዲሁም በጣም የማረሳው ማለት ነው ሀና ዮሐንስ፣ አስፋው መሸሻ እንዲሁም ራኬብ አለማየሁ አብረው ትምህርት ቤት የተማሩበት ትምህርት ቤት ሂደው ዩኒፎርም ለብሰው ምሳ እቃ ይዘው ቦርሳ አንግተው የሰሩት ፕሮግራም እስኪል እስካሁን ድረስ አልረሳው። በጣም ደስ የሚል ነበረ። እንግዲህ ወደ ልጅነታቸው ተመልሰው ነው ትምህርት ቤት ድረስ ሂደው የተማሩበትን class እዚህ ጋር ነበር እያሉ እያስታወሱ ለእኛ ለተመልካቾች ሲያደርሱን የነበረ። እና ራኬብ እንግዲህ እንደምታዩት በጣም ሸንቃጣ ከመሆኗ የተነሳ ዩኒፎርሙ ልክክ ነበር ያለባት ማለት እና በጣም ያሳቀኝ ዩኒፎርም ለብሶ ሳየው አስፋው መሸሻ ነበረ ማለት ነው። እና ሀኒም ደግሞ እንደምታዩት ሰውነቷ በጣም ግዙፍ ስለነበረ በጣም ደስ የሚል ፕሮግራም ነበር ያየሁት። መቼም ማልረሳው እስኪል እስካሁን ድረስ የማስታውሰው ነው። እናንተም ይህን ፕሮግራም አይታችሁታል ብዬ አስባለሁ። እና ራኬብ እንግዲህ በኢቢኤስ ቲቪ ላይ በጣም ብዙ የተለያዩ ፕሮግራሞችን ለእኛ ለተመልካቾች ስታደርሰን ቆይታ ነበረ። ከአመት በፊት ካልተሳሳትኩ አንድ አመት ይሆናታል ከኢቢኤስ ከወጣች። ራሷ በፍላጎቷ እንደወጣች ተናግራለች። የመጀመሪያ ዩቱብ ቻናሏ ቪዲዮ ስትለቅ ማለት ነው። ደብዳቤ ስትጽፍ ስታስገባ ያለውን ሁኔታ አንድ ባንድ በዝርዝር ለተመልካቹ ስታሳውቅ ነበረ። እና በራሷ የተለያዩ ምክንያት ይኖራታል አላቅም፣ ግን እንዳለችው ከሆነ በግሏ መስራት ስለፈለገች እንዲሁም ደግሞ የተለያዩ ድራማዎችን መስራት ፈልጋ አስባ ወስና ስትጨርስ ደብዳቤ ጽፋ የስራ መልቀቂያ ማለት ነው ለኢቢኤስ ቲቪ አስገብታ እንግዲህ ለቃለች ማለት ነው። ከለቀቀች በኋላ በራሷ የዩቱብ ቻናል መጣ የተለያዩ ፕሮግራሞችን ለእኛ ለተመልካቾቹ ታደርሰን ነበረ። በጣም ደስ በሚል አቀባበል ነበረ ህዝቡም የተቀበላተኝ። Subscribe አድርገው ቪዲዮንም እያዩ እያበረታቷተኝ በጣም ትልቅ ደረጃ ላይ አድርሰዋታል። በጣም ብዙ ተከታዮች አሏተኝ እና እሳትና ውሃ የሚል ፕሮግራም አላተኝ። እንዲሁም ደግሞ ደማቅ ሰኞ የሚል፣ አስታራቂ፣ አሳ አጥማጅ፣ ገዳይ በጣም ብዙ የተለያዩ ፕሮግራሞችን ነበር እንግዲህ እያደረሰችንም ያለው አሁንም ስታደርሰንም የነበረ ማለት ነው። እኔ እከታተላታለሁ እና በጣም አሪፍ አስተማሪ የሆነ ፕሮግራም ነበረ አሁንም በራሷ ዩቱብ ቻናል ላይ የምትሰራልን ማለት ነው። እንግዲህ ራኬብ ከህይወት ተሞክሯ ስትናገር በጣም በብዙ ውጣ ውረድ እንዳለፈች ተናግራለች። ማለት ሰው አይፈተንም ማለት አይደለም፣ ሰው ይፈተናል። ግን ያ የተፈተነበት ጊዜ ነው ለወደፊቱ ጥንካሬ የሚሆነን። ራኬብ እንደምታዩት በጣም ጠንካራና ብርቱ ሴት ነች። በጣም ለብዙ ሰዎች አርአያ የምትሆን ሴት ናትኝ። በጣም ብዙ ልጆች እንዲሁም ይናገራሉ፣ አንቺ በጣም ጠንካራ ነሽ፣ የኛ አርአያችን አንቺ ነሽ ይሏታለኝ እና በጣም ጎበዝ ሴት ናትኝ ማለት ነው ራኬብ። ራኬብ በመጨረሻ ላገባ ነው ብላ በራሷ በ YouTube channel ላይ ምናልባት ካልተሳሳትኩ አጭር ቪዲዮ ነው የለቀቀችው፣ የ5 ደቂቃ እንደዛ ማለት ነው። የፎቶ ፕሮግራም ነው እና በእግዚአብሔር በፈቀደው ቀን እንግዲህ እንደዚህ እንደሆነ ተናግራለች ማለት ነው። እና በጣም ደስ ይላለኝ። እንግዲህ prank ካልሆነ ነው። አሁን አሁን እኮ YouTuber ኦችን እኔ በጭራሽ አላምናቸውም ማለት ነው። በጣም አብዛኞቹ የሆነ ነገር የሉና እናቴ ትሙት አባቴ ይሙት ብለው ምለውልን እውነት አስመስለው እየየ ብለው አልቅሰው ከዛም አልፎ ከልቅሷቸው አልፎ በተጨማሪ ደግሞ ከእናትና ከአባታቸው መማል አልፈው በፈጣሪ ይምላሉ። ከዛ በኋላ የተወሰነ ቀን ይቆዩና prank ነው ብለው ይመጣሉ ማለት ነው። እና እንግዲህ ራኪ prank ልታደርገን ይሆን እንዴ እያልኩ እያሰብኩ ነው። ማለት ባሏን ካላየውን ያላምንም ነው። ባሏ ግን ማን ነው? እስካሁን ድረስ የተሰማ ነገር የለም ማን እንደሆነ። ምናልባት በሷ በስራ ዘርፍ ያለ ሰው ሊሆን ይችላል። በእርግጥ አርቲስቶች እኮ የሚያገቡት በጣም የናጠጠ ሀብታም ቢጠሩት አቤት የማይል ነው የሚያገቡት። ሁሉንም አርቲስቶች ማለት አይቻልም፣ ግን የተወሰኑ አርቲስቶች እንደዛ ናቸው። ሀብታም እየመረጡ ነው የሚያገቡት ማለት ነው። የተወሰኑ አርቲስቶች ደግሞ አሉ በሙያ ዘርፋቸው ተመሳሳይ የሆነ ማለት ነው። እና እንግዲህ ራኬብ አለማየሁ ልትሞሸር ነው። እኛ ደግሞ የማዳም ቅመሞች አርቲስቶች ሲያገቡ የአብርሃምና የሳራ ያድርግላችሁ እያልን እየመረቅናቸው እንቀጥላለን ማለት ነው። እንደዛ ነው እላችኋለሁ። በቃ ለማንኛውም መልካም ምኞታችሁን እናንተ ግለጹላቸው። እኔ በጣም ደስ ብሎኛል። ራኪዬ እንግዲህ ወልደሽ ለመሳም ያብቃሽ ብያለሁኝ። እኔ ብዙ ምርቃት አልችልም። እናንተ ምርቃት የምትችሉ ከሆነ መልካም ምኞታችሁ እየገለጻችሁ መልካም ነገር ብትመኙላተኝ በጣም ደስ ይለኛል። ምክንያቱም ራኪ እንግዲህ በጣም ጎበዝና ጠንካራ ሴት ነች። በጣም በብዙ ውጣ ውረዶች እንዳለፈችም ተናግራለች። ለብዙም ሴቶች ተምሳሌት ስለሆነች ይገባታል ብዬ ነው የማስበው። ማንን ነው የምታገበው የሚለው እስካሁን ድረስ የተሰማ ነገር የለም። እኔ እስካሁን የሰማሁት ነገር የለም። እናንተ የሰማችሁት ነገር ካለ comment ላይ አስቀምጡልኝ እላለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላልኝ። ጊዜያችሁን መስዋዕት አድርጋችሁ ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።